በአዊ ብሔረሰብ አስተዳደር ዞን በምትገኝ ጓንጓ ወረዳ ውስጥ አንድ የስርቆት ወንጀል ድርጊት ተፈጸመ። ጉዳዩ የጀመረው ህዳር 5 ቀን 2015 ዓ.ም ነበር። በዕለቱ ወንጀል የተሰራበት አቶ ደርበው አበባው ሃይማኖታዊ ስርዓት ለመከወን ወደ መስጂድ ያቀናል። በስፍራውም ረህማን ላይ ለመስገድ ጫማውን አውልቆ ወደ ውስጥ ያቀናል። በዚህ ሰዓትም ለሃይማኖታዊ ስርዓቱ ሳይሆን ለሌላ ዓላማ ያቀናው አቡበከር ይመር ካሳዬ እድል የኔ ናት ብሎ ጫማው ወደ ወለቀበት ስፍራ በማቅናት ያሻውን አፈፍ አድርጎ ይወስድና ከስፍራው ይሰወራል። የተሰረቀበት አካልም ከስግደቱ ሲመለስ ጫማውን ያጣዋል። በዚህም ይቆጣና ለጣቢያ ያመለክታል። ታዲያ ይህ አልበቃ ያለው ተከሳሽ ተመልሶ ህዳር 7 ቀን 2015 ዓ.ም ወደ ስፍራው በማቅናት አቶ አበዳለ ተሾመ የተባለ ግለሰብን ጫማ ከዚሁ ስፍራ አፈፍ አድርጎ ይወስዳል። በዚህም ሁለቱ ግለሰቦች ጫማቸውን አሰሳ ባደረጉበት ወቅትም ጫማዎቹን የሰረቀው አቡበከር ይመር አንደኛውን ጫማ ራሱ ተጫምቶ አንደኛውን ደግሞ ለሌላኛ ለሶስተኛ ወገን የሸጠ መሆኑ ተረጋገጠ። ይህን ያረጋገጠው አቃቤ ሕግም በኢፌድሪ የወንጀል ሕግ አንቀጽ 665 1 የተደነገገውን በመተላለፍ የስርቆት ወንጀል ፈጽሟል በሚል በአቡበከር ይመር ላይ ክስ መሰረተ። ክስ የቀረበበትም አቡበከር ክሱን ክዶ መከራከር ጀመረ። አቃቢ ሕግም ምስክሮችን አቅርቦ ተከሳሽ ወንጀሉን ስለመፈጸሙ በበቂ ሁኔታ አስረድቶ ተከሳሹ ራሱን እንዲከላከል ብይን የተሰጠ በመሆኑም ተከሳሽ የመከላከያ ምስክሮች የሌለው ስለመሆኑ አቤቱታ ቀረበ። ከዚህ በኋላም ፍርድ ቤቱ የተከሳሽን የመከላከል መብቱ በማለፍ ተከሳሹ በሁለቱም ክሶች ጥፋተኛ ነው በማለት የግራ ቀኙን የቅጣት አስተያየት በመቀበል ተከሳሽን ያርማል፣ ያስተምራል፣ ሌላውን ማህበረሰብም ከመሰል የወንጀል ድርጊቶች እንዲቆጠቡ ያደርጋል ያለውን በታህሳስ 3 ቀን 2015 ዓ.ም በዋለው ችሎት በ3 ዓመት ቀላል እስራት እንዲቀጣ ፍርድ ቤቱ ውሳኔ በመስጠት ወደ ማረሚያ ቤት ተወስዷል።